አስቴር አዳሙ እባላለሁ። ከዚህ አካባቢ ነው የመጣሁት። አንቺ ልጅ እግዚአብሔር ቤት ይሰጠሻል ስትለኝ እኔ ቤት ክራይ የሚባል ነገር በጣም ነው የምጠላው ስል ወንድ አልከኝ። ከዛ 2013 ግንቦት ላይ እግዚአብሔር ቤት ሰጠኝ። አስቴር እኮ እዚህ ጋር ቤት ገዛች ስትለው ጌታ ምስክሬን አትገዛም አላት። እውነቱን ነው፣ በእኔ አልችልም።
Wow! ዛሬ ሰዎች እየተማማሉብህ አንተ ግን ቤት ትገዛለህ።
ልጁ በዛ ዋጋ የሚሸጥ ልጅ አይደለም እና ያጋዙ ልጆች ክርስቲያን አይደሉም። እና አንቺ ግን እየጸለሽ ነው እንደዛ እያሰርሽ ነው የምትወጪው። በፍጹም ሞት በእናንተ ቤት አይሆንም ከልክያለሁ ብለህ በጣም ነው የምወድህ።
ስምሽ ማን ነው?
አዳሙ እባላለሁ።
እ?
አስቴር አዳሙ እባላለሁ። ከዚህ አካባቢ ነው የመጣሁት።
እሺ።
እግዚአብሔር የተናገረኝ እዛኛው ፊት አውራሪ አጠገብ
የመጀመሪያ አዳራሻችን
እዛ እያለን ማለት ነውና አንዷ ሴትዮ ስለ ቤት ተናግሯት እግዚአብሔር እንዲሰጠኝ እያለች እኔ ግን በዚህ ሰዓት አሁን ቤት አዲስ አበባ ላይ የሚሰራ አለ እያልኩ ነበር ማውራው ለራሴ ማለት ነው።
ቁጭ ብለሽ እሺ።
ከዛ ከኋላ እሷ መስክራ ቁጭ አለች። ከኋላ ሄድክና ተናግረህ እልፍ አልክና መንፈሴ ግን ጎተተኝ ብለህ ወደ እኔ መጣ። እኔ እንደዛ እያልኩ ነው አሁን አዲስ አበባ ላይ በዚህ ቤት በዚህ ሰዓት ቤት ይሰራል እላለሁ። ከዛ የእግዚአብሔር መንፈስ ወደ አንቺ ጎተተኝ አልክና መጣህና እግዚአብሔር ከቤት ጋር ምናምን ሲለኝ ምንም አልመጣልኝም። ከዛ ሌላ ነገር ተናገርክና ሶስተኛ ነገር አንቺ ልጅ እግዚአብሔር ቤት ይሰጠሻል ስትለኝ እኔ ቤት ክራይ የሚባል ነገር በጣም ነው የምጠላው ስል ወንድ አልከኝ።
አጨብጭብ እስቲ።
የቤት ክራይ በጣም ነው የምፈራው። በቃ ቤት ክራይ ሲባል ገና በጣም ይጨንቀኛልና እግዚአብሔር ቤት ይሰጥሻል ብለህ ሌላም ነገር ተናግረኝ አለፍኩኝ። ከዛ 2013 ግንቦት ላይ እግዚአብሔር ቤት ሰጠኝ። አሁን እሳ
ሃሌሉያ።
እግዚአብሔር ቤት ሰጠኝ። እንደውም አንዱ ክርስቲያን ነው እና አንድ አህዛብ አስቴር እኮ እዚህ ጋር ቤት ገዛች ስትለው ጌታ ምስክሬን አትገዛም አላት። እውነቱን ነው፣ በእኔ አልችልም።
Wow ሃሌሉያ። ዛሬ ሰዎች እየተማማሉብህ አንተ ግን ቤት ትገዛለህ። ለምን ካልከኝ አንድ prophet አንተ ላይ ተንብዮአል። ዞኒ አላ ዛሬ ላንቺ ተነብያለሁ፣ ላንቺ ተነብያለሁ፣ ላንተ ተነብያለሁ። አጨብጭብ። ሃሌሉያ። እንዲህ የሚል መዝሙር መዘመር አለበት። በእግዚአብሔር ዓለም እንጨት ብረትን እንደ ማግኔት ይስባልና አምላኬ ካለ ይደረግ ካለ አሜን ብቻ ነው። አሜን ይሁና። አሜን አሜን ነው ምለው። ሃሌሉያ አሜን። ይኸውልህ ዝጉን ግድግዳ በርነ ሲለው አሜን አሜን ነው ምለው። ሃሌሉያ። አንዱን ሰው ጠርቶ ሰራዊት ሲለው አሜን አሜን ነው ምለው። ሃሌሉያ። ሰው ሞቷል ያለው ጌታ ሲመጣ እንዲህ ነው የሚለው፣ ነግቷል ተነሳ። ሰው እኮ ሞቷል ያለውን እኮ ነው። እስቲ አሜን በላ። አሜን አሜን ነው ምለው። ዛሬ እኔም ላንተ ስተነብይልህ ከየት ይመጣል እንዴት ይመጣል ነው ጌታ ምስክሬ ነው ያለው።
አዎ ምክንያቱም እሱ የጠበቀው እህቴ እንደምትገዛ ያው ትችላለች የሚለው እህቴን ነው እንጂ እኔን እንዴ እሷ እየሰራች አይደል ጌታ ምስክሬ ናት አትገዛም አለ። እና እውነቱን ነው፣ በእኔ አልችልም። እግዚአብሔር ግን
ከመሬት መሬቱ እኮ እንኳን ፎቅ ሊሰራበት የመንግስት የመሬት ባንክ ውስጥ ገብቷል፣ ያንቺ አይደለም እየተባለች ሴትየዋ እኔ ለልጇ ተነበይኩኝ ፎቅ ቤት ትሰራላችሁ ብዬ። ኧረ አሜን በላ። ዛሬ ለማን ልተንብይለት ነው? ለሚያምን ለአንድ ሰው ተነበይኩ።
ከዚህ በኋላ ቃል አላባክንም። ተነበይኩኝ። በኢየሱስም ተነበይኩ። በኢየሱስም ተነበይኩ። ቤትን ተነብያለሁ፣ መኪና ተነብያለሁ፣ ትዳር ተነብያለሁ፣ ልጅ አጨብጭብ እሺ። ሃሌሉያ! ኢየሱስ ጌታ ነው። እሺ።
እና ያው እትዬ ብርቄ ቅድም ሲመሰክሩ በርና መስኮት ይቀረዋል ብለዋል። ለእኔም እንደዛ ይቀረዋል። ያው የእኔንም እንድትጎትት
እንድጠራው። አሁን ታምኛለሽ? አሁን አሁን አምነሻል?
እግዚአብሔር ያውቃል። አዎ።
እ
30,000 ብለውኛል። ትንሽ ናት።
አዎ፣ ምን አላት?
እና ደግሞ ጭቃ ቤት አልወድም። አሁን ያለው ጭቃ ቤት ነው።
አዎ፣ እንዲሰራ ግን ያለው ነገር ሆኗል።
በፍጹም አልወድም ጭቃ ቤት። በጣም እንጂ።
አጨብጭብ። አዲስ አበባ ላይ እግዚአብሔር ቤት ከሰጠ ዛሬም ይችላል። ይችላል በለኝ።
ይችላል።
ይችላል በል እስኪ።
ይችላል።
ዙብራዳናማ እግዚአብሔር ተናግሮሽ ግን አደረገልሽ አይደል?
አደረገልኝ።
ጌታ ምስክሬ ነው ያሉ ሰዎች እኔ ደስ ብሎኛል። ይሄ ሰውዬ ይሄ አይተው ከሚሞቱት ነው። እንደዚህ አይነት ጴንጤ አይቶ ከሚሞት ነው። እኔ ግን አምኜ እበላለሁ። እስቲ ከሚበሉት ወገን ነኝ በለኝ።
ከሚበሉት ወገን ነኝ።
ከሚበሉት ወገን ነኝ በል።
ከሚበሉት ወገን ነኝ።
ፕራዳና እና እግዚአብሔር የተናገረሽን የተነበይኩልሽ ተፈጽሟል።
ተፈጽሟል።
ሃሌሉያ። ስለዚህ ከዚህ በኋላ ደግሞ በደንብ ታምኛለሽ።
በደንብ ነው ማምነው።
Wow። ስለዚህ ጸለይኩኝ ዛሬ ቫንታ ካቫዳ ባያያ ላዲና ቡጉ ፕራዳ ሲ ፕራዳ ባያ ኡቫያ። አሁን እሺ ምን ትያለሽ መጨረሻ ላይ የምታስተላልፊው ነገር?
የእግዚአብሔር ስራ እንደሆነ ያወቅኩት ማለት ነው። ልጁ በዛ ዋጋ የሚሸጥ ልጅ አይደለም እና ያጋዙ ልጆች ክርስቲያን አይደሉም። እና አንቺ ግን እየጸለይሽ ነው እንደ እዛ እያሰርሽ ነው አይደል የምትወጪ ይሉኛል። እንደዚህ መስል በቀላል ነገር ነው የሚሄደው እና እዛ እንትን እያልሽ ነው አይደል የምትወጪው ምናምን አሉ። እና ይሄ የእግዚአብሔር እጅ ነው አልኳት ለሚስቱ ማለት ነው። ያው እግዚአብሔር ከዚህ በላይ አለው እና የተናገረ ሌላም ነገር አለ ግን ያው አበዛዋለሁ ብዬ እንጂ የመጀመሪያ ቀን አንተ church እዛ church የመጣው ቀን እናቴ ሆስፒታል ማለት በዛ ሰዓት ሰው ፕሪም በልቶ ጥርሷ አይወልቅም። ፕሪም ስትበላ ጥርሷ ወለቀ፣ አይኗን ያማታል። እዚህ ደግሞ ኦፕራሲዮን ልትሰራ ተብላ በጣም አዝኜ ምናምን church ዘጋውኝና ሱቅ መጣውኝ አንተ ጋር። ከዛ አስነስተኸኝ አንቺ በጣም ውስጥሽ ያዘነብሽ ሴት ነሽ እና የሞት መንፈስ እናንተ ቤት ውስጥ አለ። በቃ አንዱ እንትን ሳትሉ ሌላውን ሊገል እና የወንድሜ ሚስት በሞተች በአመቷ ነው አባቴ ሞተው። አባቴ በሞተ በአመቱ ደግሞ እናቴ ልትሞት ነበር እና ጣልቃ ገባ ይልሻል የሰራዊት ጌታ እግዚአብሔር። ያንቺ color ያላቸው ተለቅ ያሉ ሴትዮ እና በሽታ ምናምን እናንተ ቤት በቃ የምሰራውን ሁሉ ነበረ የነገርከኝና እግዚአብሔር ከዛም ማስመልጧት ኦፕራሲዮን ትሆን ነበር፣ የውስጥ እንቅርት ነበረባትና ምን ይላሉ ሁሉም ሰፈር ውስጥ ያሉት ስትመጣ ሞታ ነው የምትመጣው፣ ሬሷ ነው የምትመጣው የሚመጣው ይሉ ነበር።
ይላሉ።
አዎ።
እሺ።
እና አንድ አገልጋይ መጥቶ ሬሳው አይመጣም እንዲህ ይላሉ፣ ግን አንቺ በህይወት ትመጫለሽ እና ስትመጣ ቆማ ምንም ነገር የተሰራች አትመስልም። እና የዛን ቀን ተናግረ ነበር በፍጹም ሞት በእናንተ ቤት አይሆንም ከልክያለሁ ብለህ እና እግዚአብሔር እንደዚህ አድርጓል።
እናትሽ አልሞተችም።
አልሞተችም፣ በህይወት አለች።
ኢየሱስ ጌታ ነው።
እንደውም አብረዋት የተሰሩት ወጣቶች ናቸው። በእድሜ ትልቅ እሷ ናት፣ የነቃችው እሷ ናት። መጀመሪያ እሳቸው ተሰርተው ነው ይባላል፣ ሁሉም ተኝቷል፣ እሷ ግን ታጫውታቸዋለች።
Wow! አጨብጭብ እስቲ።
እና እግዚአብሔር ይመስገን። እና በጣም ነው የምወድክ፣ በጣም ነው ግን ማከብርህ። መንገድ ላይ እንኳን ክላክስ አድርገህ ሰላም ትለኛለህ እና ደስ ይለኝ ነበር።
Thank you. Wow! ኢየሱስ ጌታ yeah
እግዚአብሔር ቀሪ ዘመንን ይባርክ።
አሜን።
ልጆችን፣ ቤተሰብን የበለጠ እየሰፋክ እያደግክ ሂድ።
አሜን።
እግዚአብሔር ያክብር።